የሰራነው መልካም ነገር እያወደስን በሱ መኖር ሳይሆን ልንሰራ ሲገባ የቀረነውን እያነሳን ብናሻሽል ስለሚሻል እንደሆነ ቢታሰብ። በ2030 ምርጥ ኢትዮጵያን ነው የምጠብቀው በሁለት መንገድ። አንደኛ 29 ሚሊዮን ገደማ ወጣቶች እየተማሩ ነው። የኢትዮጵያ ሕዝብ አብዛኛው ወጣት ነው። ወጣት መሆኑ change ፈጥኖ ለመቀበል ለመማር እድል ያገኛል። ከ resource አንጻር ብዙ ሀብት ብዙ potential ያላት ሀገር ናት። ያን ሀብት እየመነዘረች ዲሞክራሲን እያሰፋች ዲሞክራሲያዊ ባህልን እያሳደገች ከሄደች ምርጥ ኢትዮጵያን መፍጠር ይቻላል ብዬ አስባለሁ። 2030 ማለት እንግዲህ ረዥም ጊዜ ነው። በፈረንጅ እንዳልጠየቀኝ ተስፋ አድርጌ በፈረንጅም ቢሆን ከ10 ዓመት በላይ ጊዜ ስላለ በዚያ ጊዜ ውስጥ ጥሩ ነገር ይጠበቃል። ጥሩ ነገር የሚመጣው ግን አብረን ከሰራን ብቻ ነው። ጥሩ ነገር እንዲመጣ ሌቦች ሌብነታቸውን እየተዉ፣ የመንግስት ሹማምንት ማገልገል እንጂ መስረቅ ወግ አለመሆኑን እያወቁ፣ ካገለገሉ በኋላ ሳይሳቀቁ ህዝብ ውስጥ መኖር እንደሚችሉ እያመኑ ሲሄዱ ያኔ ኢትዮጵያ ታድጋለች። እስካሁን ያለው ልማድ ስንቀመጥ በሆነ ምክንያት ያገኘናትን የምንሰበስብና ስንወርድ የምንደበቅ አይነት ኢትዮጵያ ከቀጠለች የምንፈልጋትን ኢትዮጵያ አንገነባም። ያ እንዲሆን ሁላችንም መረባረብ ይኖርብናል ብዬ አስባለሁ። የኢትዮጵያ ድንበር ስንት ነው? አንድ ነው።